ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃ አይለያችሁ ያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነውና ለዛሬም እጅግ በጣም የሚያሳዝን ልብን የሚነካ በጣም አስተማሪ ታሪክ የእህታችን የሂክማን ተከታታይ ታሪክ ክፍሎችን ማቅረባችን ይታወሳል። ዛሬም ክፍል 3ቱን ወደ እናንተ ይዤላችሁ ቀርቤያለሁ። በጉጉት እንደምትጠብቁትም ባለሙሉ ተስፋ ነኝ። ይሄ ታሪክ እጅግ በጣም አስተማሪ ነው። የአላህን እዝነት፣ የአላህን አንድነት፣ የሰው ልጅ ደካማነትን ብሎም ደግሞ ወደሱ መመለስን እንደሚችል ከብዙ ከገባንበት ችግሮች፣ ወንጀሎች መካከል ወጥተን ወደሱ እንደምንመለስ እንደገና ደግሞ ሲህር ምን ያህል ለሰው ልጅ ተጽዕኖ እንደሚፈጥር የምናይበት የቁርአን አዳኝነት፣ የቀልብ ዶክተር ኡስታዞች ጥንካሬ፣ የኡማውን መምራታቸው ሱብሃንአላህ ብዙ ነገሮችን ያስተምራልና እባካችሁ ይህን ታሪክ share በማድረግ ለተጨነቁት በሙሉ እናድርስ። ባረከላሁ ፊኩም። በጣም አስተማሪ ነው። አበቃልኝ ብለው ተስፋ የቆረጡ እህት ወንድሞችን የሚያነቃ ትምህርት ነውና ኑ ወደ አፊያው መንደር። ለዚህ ቻናልም አዲስ ከሆናችሁ ቻናሉን subscribe አድርጉ። የደወል ምልክቷን አንድ ጊዜ ብቻ ተጫኑ። ቤተሰባችን ሁኑ። የሚለቀቁ ጠቃሚ የሆኑ ትምህርቶች ወደ እናንተ እንዲደርሱ ይሆናል። ይሄንን ቻናል የማሳደግ የሁሉም የሙእሚን እንግዲህ የሙስሊሙ ኡማ ድርሻ ነው። እባካችሁ ብዙ ነገሮች ከማስመሰል የጸዱ ብዙ እውነተኛ ታሪኮች፣ ብዙ ትምህርቶች የምናገኝበት ቦታ ነውና share አድርጉ። ባረከላሁ ፊኩም። ወደ ታሪኩ እናምራ። በህልሜም በእውኔም ሕክምና ጀምራለሁ ብዬ አስቤም አላውቅም። ሂክማ ከዱባይ ክፍል 3። አንቺ አላህን ቅረቢው ይቀርብሻል። በእኛ ላይ ያደረግሽውን በደል ወይንም ደግሞ እኛ ባንቺ ላይ ያደረግነውን በደል እንኳን አናውቅም የሚል ነበረ መልሳችሁ። መልሳችሁን ሳልቆርጥ ሳልቀንስ ነው ያቀረብኩት። እኔ የከነከነኝ ነገር መልሳችሁ እኛ በእኛ ላይ ያደረግሽውን በደል አናውቅም የምትለዋን ነው። እኔ በእናንተ ላይ በደል እንዳደረስኩኝ በምንስ አውቃችሁ ብዬ ውስጤ በጣም ተጨነቀ። እውነት ነው የሰጣችሁኝ ሳምንት ጊዜ ለኔ በጣም አጠረብኝ። ሳምንቱ ቶሎ ቶሎ ሲያልቅ በቃ ሰድቅ ያለሁ ሕክምና ሳልጀምር በዚሁ ልጥፋ ብዬ ያሰብኩበትም ቀን ነበረ። ግን ደግሞ አልሐምዱሊላህ አላህዬ ለዚህ የመረጠኝ የእናንተን ጥሩነት አይቶ ነው እንጂ የኔን ወንጀል ዓለም ላይ ላለ ምርጥ ሙፍቲ ብነግረው በወንጀሌ ከመዘባበት ገሃድ አውጥቶ በእኔ ላይ ከመሳለቅ ውጪ ምንም አይደለም። ያደረኩት ከአንዳንድ እንዲህ ነበረ። በዛኛው መጀመሪያ ላይ ላሳስታችሁ በመጣሁበት ቴሌግራም አካውንቴ ላይ የሰደኩበትን ደረሰኝ ላኩኝ። ኡስታዜ አይተው ያንን ምንድነው ይሄ አሉኝ። እኔ የሰደኩበት ብር ነው አልኩኝ። መረጃ በምን አግኝተሽ ማን ሰጥቶሽ አላችሁኝ።
እኔም በሌላ account ከፍቼ ሕክምና ጀምራለሁ ብዬ አልኩኝ። ከዚያንም እውነታውን ግን መናገር እፈልጋለሁ አልኩኝ። እውነታውን ባንቺና በአላህ መካከል አስቀምጪ፣ ማወቅ የሌለብንን እውቀት አትስጭን፣ አላህ መሐሪ ነውና አላችሁኝ። እኔ ግን ኡስታዜ ይህንን ከራሴ ላይ ካላወረድኩኝ ህሊናዬ ንጹህ ሆና መቀጠል አልችልም አልኳችሁ። እናንተም በእኛ ላይ ድንበር አልፈሽ በድለሽንም ከሆነ አብሽሪ፣ ሳናውቅም አፉ ብለናል። በዚህ ስራ ላይ በደል ማግኘታችን ለኛ አጅር ነው። ይህ ነበረ መልሳችሁ። ማንስ ይሄንን ይመልሳል? የሰው ክፉ ማወቅ የማትፈልጉ እርግቦች፣ ምርጦቼ፣ ኡስታዞቼ እናንተን የሚደርስ ማንስ ተፈጥሯል? ኡስታዜ ምንም ይሁን ምንም አንፈልግሽም፣ መጥፎ ሰውነሽ፣ ሼጧን ነሽም በሉኝ። ይህንን ግን ሳልነግራችሁ በአላህ ይሁንብኝ ሕክምና መጀመር አልፈልግም። አታውቁኝም፣ ሳታውቁኝ እቀራለሁ። እኔ ሕክምና እንድጀምር ይህንን መናገሬ የግድ ነው አልኩኝ። እሺ ግን ግዴታ ከሆነ ጌታችን ሆይ በዚህ መሃል ስሜታዊነትን ሳታስገባ ለልባችን መጽናናትን ሰጥተ እህታችን ከገባችበት ችግር እናውጣት ዘንድ አግዘን አላችሁኝ። ወላሂ ኡስታዜ በዚህ ጊዜ አጻጻፉን አይቼ አቡ ፈርሃን ራሱ እንደሚያወራኝ ውስጤ ታወቀኝ። ግን ደግሞ አቡ ፈርሃን ይሁን አይሁን አልጠይቅምም አልጠየቅኩምም። አላህዬ ይጠብቅልኝ ኡስታዜ አልኩኝ። እኔም እሺ በቃ እኔ ማለት ሴሰኛ ሴት ነኝ። እከሌ የሚባል ኡስታዝ፣ እከሌ የሚባል ሸኽ፣ እከሌ የሚባል ዳኢ፣ እንዲህ እንዲህ ያለ ነጋዴ፣ ይሄ ይሄን እያንዳንዱን ወሲብ አድርጌያለሁ። እርቃኔን ፎቶ ልኬላችኋለሁ። እርስ በራስ አጣልቻችኋለሁ። ውስጤ ደስተኛ ስላልነበረ ደግሞ ሌላ ብዙ ወንጀሎችንም ሰርቻለሁ። ከዚህም በላይ እናንተን በዚህ መስመር ውስጥ ለማስገባት ብዙ ጥረት አድርጌያለሁ። አላህ በሚያውቀው ማንነታችሁን እንኳን ላውቅ ባለመቻሌ የእርቃን ፎቶዬን ከመላክ ተቆጥቤያለሁ። እናንተ ላይ ብዙ ሰዎች ዘንድ የውሸት መረጃን አድርሻለሁ፣ ሰጥቻለሁ። በውሸት ስማችሁን አጥፍቻለሁ አልኩኝ። ይህን ከጻፍኩ በኋላ ኦንላይን አልነበራችሁም ወይንም ደግሞ ኦንላይን ሆናችሁ አላያችሁትም ይመስላል። ወይንም ደግሞ ኦንላይን ሆናችሁ መልስ መስጠትን አልፈለጋችሁም ይሆናል። ያ አላህ ብቻ እኔ ሰዓቱ በጨመረ ቁጥር ውስጤ እጅግ በጣም እየፈራ እያዘነ እየደነገጠ መጣ። ሰድባችሁ እንደምታባርሩኝ ውስጤ ቅንጣት ታህል ጥርጥር የለውም ነበር። እንደዛ በሀሳብ ውስጥ ራሴን እየረገምኩኝ እያለቀስኩኝ በቃ የእናንተ መልስ ወረበል ካዕባ አላህ መልስ እስኪመልስልኝ ድረስ ፈርቼ ጠበቅኩኝ። እናንተ የምትመልሱልኝን መልስ አይቼ ተውበት አድርጋለሁ ብዬ የወሰንኩት። በቃ እንዲህ በቀላሉ መስመር የምስት ሰው ነኝ እኔ። የእናንተ መልስ የዘላለም ማብቂያ መስሎ ቆይቶ መጣ። ሱብሃንአላህ ስከፍተው ሰውነቴ በሙሉ ተንቀጥቅጦ አለቀስኩ። አሁንስ ተውበት አድርገሻል? ከዚህ ስራሽስ ሙሉ ለሙሉ ተቆጥበሻል? አላህን ማመጹን አቁመሻል? ራስሽን ዝቅ ማድረግ ማርከሱን አቁመሻል? ሳታውቂን ስማችንን ያጠፋሹን አውቀሽን ድነሽልን ጥሩና ጠንካራ አቢዳህ ሙእሚና ሁነሽ እውነታውን ለመመስከር ተዘጋጅተሻልን? አንበሳዬ፣ ይህ ሁሉ ውድቀትን አንቺ እንዲሁ ድፍረት ኖሮሽ ማውራትን መረጥሽ እንጂ እኮ የሰው ልጅ ከዚህም የበለጠ ወንጀል ውስጥ ተዘፍቆ ከእርሱም አልፎ ሰውን ሲመክር የምናይበት ዓለም ላይ ነው ያለነው።
ወንጀልሽን እያሳነስን አይደለም። ይሁንና ለአላህ ምንም አይሳነውም፣ መሐሪ ጌታ ነው። እኛ የምናውቀው የምናምነውም ማህርታ ለምነሽ አግኚ። የውስጥ ደስታ እርካታ ውጪ ውበትን ተጎናጸፊ ብለን ነው መልሳችሁ ውስጤን ሰርስሮ ገባ። ወላሂ አለቀስኩ፣ በጣም በጣም አለቀስኩ። ሰው እንዴት እንዲህ እንደሚያከብራችሁ ከዚያ ሁሉ ስም ማጥፋት ዘመቻ በኋላ እንዴት እንደ ፏፏቴ አምራችሁ ስራችሁ እንዴት እንዲህ እንደሚያፍለቀልቅ የገባኝ ዕለት ነበረ። እውነትም የቀልብ ዶክተር ኡስታዞች ናችሁ ብዬ መሰከርኩኝ፣ አለቀስኩ በጣም። ድምፅ የላኩላችሁም ነበረ። እውነት ግን አትጠሉኝም አይደል? እውነት ከልባችሁ ነው አፉ ያላችሁኝ አይደለ ስላችሁ፣ አዎ አንበሳዬ ከልባችን አፉ ብለናል። ከሰው ሁሉ ቆሻሻ ልቦች መካከል ከሆነችው አናሳ ልባችን በሙሉ ሙሉ ለሙሉ አፉ ብለንሻል። ያደረግሽብን የመሰለሽ በሙሉ አላህ የጻፈው ለኛ አጅር ነው። አልሐምዱሊላህ። ፈጽሞ አታስቢ። ግን ውዷ እህታችን አንዳች ነገርን አውቀሻል። የእህታችን ታሪክ ክፍል አራቱና የመጨረሻው ይቀጥላል። በጣም የሚያጓጓ በጣም የሚያስተምር ታሪክ ነው። በክፍል አራቱ እስክንገናኝ ድረስ ስላዳመጣችሁኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።